አመሰግናለሁ። ያው እንግዲህ ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ ቃል አቀባይ አርበኛ አበበ ሙላቱ ወይም አሞራው እባላለሁ። ያው እንግዲህ በትናንትናው ዕለት በመርሃቤቴ አውራጃ የዳዊት ክፍለ ጦር ቀስተንህ ብርጌድ በሚዳ መራኛ ከተማ በመግባት የጠላት ካምፕ ዋርድያዎች ላይ እርምጃ ወስዷል። በዚህም የጠላት ካምፕን ሲጠብቁ የነበሩ የመከላከያ ሰራዊት ዋርድያዎች ሙሉ በሙሉ ተደምስሰዋል። በዚህ የተበሳጨው የጠላት ኃይል በዛሬው ዕለት ከጠዋቱ 1 ሰዓት እስከ 6 ሰዓት ሚዳ መራኛ ድምድም የምትባል አካባቢ ወርቄ ቀበሌ ገጥሞ ነበረ። በዚህም ግጥሚያ ላይ 15 አስክሬን የጠላት ኃይል እንዲሁም ከ20 በላይ ቁስለኛ ይዞ መውጣቱን ወደ መጣበት ተመልሶ መሄዱን ማረጋገጥ ተችሏል። እንዲሁም በትናንትናው ዕለት አርበኛ መሐመድ ቢሆኔ ክፍለ ጦር ከፍተኛ ጀብዱ ፈጽሟል። ከዚህ በፊት በርካታ ምርኮኞችን እና የጠላት ኃይል ከፍተኛ ኪሳራ የደረሰበት መሆኑን በቪዲዮም በፎቶም ያወጣነው መሆኑ ይታወሳል። በትናንትናው ዕለትም ያ ሚያዝያ 7 የተሰራው ድል ድጋሚ ተደግሟል ማለት ነው። አውደ ውጊያዎች የተካሄዱት ከሸዋሮቢት እስከ ሚኒሊክ መስኮት ድረስ ሲሆን በዚህ ውጊያ ላይ ጠላት ከፍተኛ ኪሳራ ደርሶበታል። ከሌሊቱ 6 ሰዓት ጀምሮ ደፈጣ የተቀመጠው ሰራዊታችን ጭራ ሜዳ ላይ ያለውን የጠላት ካምፕ ሙሉ በሙሉ የደመሰሰ ሲሆን ከ20 በላይ የነፍስ ወከፍ ጥርጥር መሳሪያ፣ 5 ብሬኖች፣ አንድ ስናይፐር፣ በርካታ ተተኳሽ፣ ሬንኮት ወይም የዝናብ ልብስ። እንግዲህ ከዚህ በፊት ጠላት አስታጥቄ በመባል ነበር የሚታወቀው። አሁን ደግሞ ያው ክረምቱ ከመቃረቡ አኳያ የዝናብ ልብስ አልብሴም ብለነዋል እና በሚገርም ሁኔታ በርካታ የዝናብ ልብሶችን ያገኘንበት ሁኔታ ነው ያለ እና በርካታ የደረት ትጥቆች ተማርከዋል። ወታደራዊ ቦርሳዎችም ተማርከዋል። አጠቃላይ በነበረው አውደ ውጊያ ከኛ ወገን ወይም ከኛ ሰራዊት ሸማቂዎች ምንም ጉዳት የሌለ ሲሆን ፈርጥጦ ካመለጠው ውስን የጠላት ኃይል ውጪ በርካታ የጠላት ኃይል ተደምስሶ ካምፑ በሬሳ ተሞልቶ የነበረበት ሁኔታ ነበረ ያለው። በዚህ ግዳጅ ላይ የተሳተፈው 112ኛ ክፍለ ጦርና አድማ ብተና እና ሚኒሻ ቅልቅል ሆኖ በጋራ ተዋግቷል። ነገር ግን አልተሳካለትም። የፋኖን ምት መቋቋም በማይችልበት አቋም ላይ መሆኑን ማረጋገጥ ችለናል። ከዚህ በፊት በነበረው ትግላችን ወይም ከዚህ በፊት በነበረው ኦፕሬሽናችን ጀምሮ አሁን እስካለበት አቋም ድረስ ወደፊትም መቼም ሊያንሰራራ በማይችልበት መልኩ እየተደቆሰ ያለበት ሁኔታ ነው ያለ እና የፋኖን ምት መቋቋም አቅቶት እየተውተረተረ ያለበት በዚህ ሁኔታ ላይ ያለበት ሁኔታ ነው ያለ። አጠቃላይ ጠላት ላይ ከፍተኛ ኪሳራ ደርሶበታል። የቀረውም ነፍስ ውጪ ነፍስ ግቢ ላይ እንደሚገኝ በመረጃ ምንጮቻችን አማካኝነት ማረጋገጥ ችለናል። በትናንትናው ውጊያ በአጠቃላይ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አርበኛ መሐመድ ቢሆኔ ክፍለ ጦር ከአብይ አህመድ ወንበር አስጠባቂ መከላከያ ሰራዊት 112ኛ ክፍለ ጦር ቅጥረኛውና ባንዳው አድማ ብተናና ሚኒሻ ተጨምሮለት የገጠመ ሲሆን በነበልባሎቹ የአርበኛ መሐመድ ቢሆኔ ክፍለ ጦር አባላቶች አሸናፊነት ተጠናቋል። ደስ በሚል ሁኔታ በርካታ ድሎችን ሲያስመዘግቡ ቆይተዋል። በትናንትናው ዕለትም ይህንን ጀብዱ ፈጽመውታል። በዚህ አውደ ውጊያ ላይ በርካታ ትዕይንቶች ታይተውበታል። በሚያስገርም ሁኔታ ደብረ ሲናም ገብተናል። እንግዲህ በማንኛውም የሸዋ ከተሞች ላይ አዲስ አበባን ጨምሮ ማለት ነው በፈለግነው ሰዓት መግባት እንደምንችልና የፈለግነውን አድርገን መውጣት እንደምንችል ላረጋግጥ እወዳለሁ። በዚህ ልክ ነው ያለው። ይህ ስርዓት ከዚህ ምግባሩ ህዝብን ከማሸማቀቅ የህዝብን ኢሰብአዊ ድርጊት ወይም የህዝብን ጭቆና አሁንም በህዝብ ላይ የሚቀልድ ከሆነ ከመታገልና አደብ ከማስያዝ ወደኋላ የማንልበት ሁኔታ ነው ያለው። ሌላው በዛሬው ዕለት የተሰራ ስራ አለ። መንዝ ማማና መንዝ ላሎ መንዝ ቀጣና ላይ ማለት ነው። አጼ ሚኒሊክ ክፍለ ጦር አለ። እንግዲህ ሚኒሊክ ዛሬም አልሞተም በሚለው ይት ባህላችን አጼ ሚኒሊክ ክፍለ ጦር ከአርበኛ መሐመድ ቢሆነ ክፍለ ጦር ጋር በጋራ በመሆን ከፍተኛ ድሎችን እያስመዘገቡ ያለበት ሁኔታ ነው ያለ። ዛሬ ጠላት ከሞላሌ ከተማ ወደ መንዝ ማማና መንዝ ላሎ ወገሬ ከተማ በእኛ ላይ ጥቃት ለመፈጸም የተንቀሳቀሰ ቢሆንም ነገር ግን በነበልባሎቹ የአጼ ሚኒሊክ ክፍለ ጦርና የአርበኛ መሐመድ ቢሆነ ክፍለ ጦር ፋኖች ምት ወደኋላ ተመልሶ ሞላሌ ከተማ የገባ መሆኑንና ተከትለው እያሳደዱ በአሁኑ ሰዓት ሞላሌ ከተማ ላይ ውጊያ እየተካሄደ መሆኑን ከተማዋንም ለመቆጣጠር ከፍተኛ የሆነ ትንቅንቅ እየተደረገ ያለበት ሁኔታ ነው ያለ። መሳይ፣
እንግዲህ ሻለቃ አበበ፣ ሰሜን ሸዋ እናንተ አካባቢ የሰራዊት መመናመን ገጥሞት ሊሆን ይችላል። ባለፈው የባህር ኃይል ሁሉ ያሰማራበት እንደሆነ ኮማንዶውም ሪፐብሊካን ጋርዱም ከየአይነቱ ነው የገባው። ምናልባት አሁን ሰሞኑን በአራቱም የአማራ አካባቢዎች ልዩ የማጥቃት እንቅስቃሴ አደርጋለሁ ብሎ ፋኖች መንደር የተኮሰ እንዳለም ሰምተናልና ይሄ በተለየ ሁኔታ እየተደረገ ያለው የማጥቃት እንቅስቃሴስ በኪሳራ ተመልሷል፣ ተመክቷል ማለት ይቻላል?
አዎ በትክክል። እንግዲህ አብይ አህመድ ወንበር አስጠባቂ መከላከያ ሰራዊት ከዚህ በፊት እግረኛ ልዩ ኮማንዶ የሚበለው፣ አየር ወለድ የሚበለው፣ ውሃ ወለድ የሚበለው በመጣበት አግባብ እየተስተናገደ እየተመለሰ ያለበት ሁኔታ ነው ያለ። እኔ ባህር ኃይል ብሎ ልኮታል። ባህር ኃይልነቱን እኛ በምንንቀሳቀስባቸው ወንዞች ላይ፣ ሸለቆዎች ላይ አይተነዋል። እንግዲህ ከዚህ በፊት በተሰራው ጀብድ በተሰራው ድል ቪዲዮዎችን ያወጣን መሆኑን ይታወሳል። አሁንም በቀጣይ ከፈለገው ባህር ኃይል፣ ከፈለገው አየር ወለድ፣ ከፈለገው ሄሊኮፕተር፣ ከፈለገው ሌሎችንም ጨምሮ ይምጣ። በእርግጠኝነት የአማራን ሕዝብ ትግል ወደኋላ ሊቀለብሰው እንደማይችል 100% ላረጋግጥልህ እወዳለሁ። መቼም ቢሆን ሊቀለብሰው አይችልም። ምናልባት ሙሉ አማራን አሁን ሰራዊቱን እየሸወደ ነው የሚያመጣው። የድሃ ልጅ ነው። ይህን የድሃ ልጅ 10 ናቸው፣ 15 ናቸው፣ ፋኖችን እጃቸውን ይዛቸው አምጡ እያለ የተዛባ ትርክት የተዛባ ፕሮፓጋንዳ እየነዛ ወደኛ ያመጣቸዋል። ነገር ግን ነገሩ በተገላቢጦሽ ሆኖ ያገኙታል። ስለዚህ የአማራ ፋኖ 3 እና 4 የሚሞሉ ወይም በቁጥር የሚቆጠሩ በጣት የሚቆጠሩ ሳይሆኑ አጠቃላይ የአማራ ህዝብ የአማራ ፋኖ ነው። አጠቃላይ ህዝቡ ይዋጋል፣ እንዋጋለን። የመጣውም ጠላት ከሸዋ ምድር አይወጣም፣ ከአማራ ምድር አይወጣም። በግልጽ መናገር የምፈልግ ተፈለገው አብይ አህመድ ንቅል ብሎ ይወጣል። እንቆቆም ይጠጣ ግራዋም ቀጥቅጦ የጠጣ ከዚች ምድር ላይ አይወጣም። ቤተ መንግስቱን ለቆ እስካልወጣ ድረስ እኛ ውጊያችንን አናቆም። በግልጽ መናገር የምፈልገው ይህንን ነው። እንደው መልእክት ማስተላልፈው ለሰራዊቱ አጠቃላይ ለመከላከያ ሰራዊት የድሃ ልጅ እናት ጥሬ ቆርጥማ ወገቧን ታጥቃ ከመቀነቷ ፈታ እዚህ እንድትደርስ ዋጋ ከፍላለች። ለእናትህ በህይወት መመለስ ትልቅ ዋጋ አለውና ወይ ወደ እናትህ ተመለስ ወይ ለእናት ሀገርህ ከአማራው ወገን ሆነህ ታገል የሚል መልእክት ማስተላለፍ ፈልግ። በተለይ አድማ ብተናና ሚኒሻ ከህዝብህ ወገን ሁን፣ ከህዝብህ ጋር ሁን። ህዝብ አንቅሮ ተፍቶህ ማንኛው ወንዝ እንደምትገባና ማንኛው ጫካ እንደምትገባ ጉድ እናያለን። ከዛ ውጪ ጫካውም በእኛ ነው፣ መንደሩም በእኛ ነው። ወደ ህዝብህ ተመልሰህ ወደ ልቦናህ ተመልሰህ ከህዝብ ጋር መታገል መልካም ነው የሚል መልእክት ነው ማስተላለፍ የምፈልገው።
ሻለቃ አበበ፣ ወትሮ በተለየ ሁኔታ ሰሞኑን የድል ዜናዎች በአገዛዙ የተለያዩ ሚዲያዎች ደጋፊ በሆኑ የፌስቡክ የማህበራዊ ሚዲያ ብልጽግና ዲጂታል ሰራዊት አማካይነት እየተሰራጨ ይገኛል። እንግዲህ ድል እየተገኘ ነው፣ ጽንፈኛ እያለ የሚጠራቸውን የፋኖ ኃይሎችን ሙሉ በሙሉ ለማጥፋት በሚያስችል መስመር ላይ ወጥተናል፣ አማራ ክልልን ነፃ እያደረግን ነው የሚል ሰሞኑንም ባህር ዳርን በጎበኙት የስርዓቱ ከፍተኛ ባለስልጣናት አማካይነት ሲነገር ነበር። እንደው እውነታው የት ነው ያለው? መሬት ላይ ያለውን ነገር የኢትዮጵያ ሕዝብ እውነቱን ሊያውቅ የሚችለው በምን መልኩ ነው የሚለው ጥያቄ ይነሳል። እስቲ በእናንተ በኩል ያለው እውነት ምንድን ነው?
መሬት ላይ ያለው የኢትዮጵያ ሕዝብ የሚያውቀው አዲስ ያልሆነ እንደው እነሱ በሚሉት ልክ አማራን ክልል ተቆጣጥረነዋል። በጣም አስቂኝ ነው፣ አስቂኝ ነው። ምናልባት ሸዋሮቢት በግልጽ የምነግርህ እኛ በምንመራው ወይም እኛ በተቆጣጠርነው አካባቢ ላይ ሸዋ ጠቅላይ ግዛት ላይ ያለበትን ቦታ ብነግርህ በሳቅ ነው የምትሞተው። አንድ በይፋት ቀጠና ላይ ሸዋሮቢት ከተማ ላይ ብቻ ነው ያለ። ከዛ ከወጣ ለእኛ ወይ የጧት ቁርሳችን ነው ወይ የማለዳ እንጎቻችን ነው ወይ የቀን ምሳችን ነው። እኛም ከከተማዋ ወጣ እንዲልልን ነው የምንፈልግ። ከተማ ላይ ገብተን ጥቃት እንዳናደርስ፣ ማህበረሰቡ እንዳይንገላታብን፣ ማህበረሰቡ ላይ ከባድ መሳሪያ እንዳይጣልብን ስንል ትተነዋል። አንድም ጀርባውን ሰንበቴ አድርጎ ነው የተቀመጠው። ከዛ ውጪ ምንም ቦታ የለውም። ሸዋሮቢት ከተማ፣ ጣርማበርና ደብረ ሲና፣ ደብረ ብርሃን ከተማ፣ ሞላሌ፣ እንዲሁም መሀል ሜዳና ዘመሩ፣ አለም ከተማ፣ መርሐቤቴ አውራጃ አለም ከተማና ሚዳ መራኛ ከተማ ላይ ብቻ ነው ያለው። እሺ ሌላውን ሰፊውን የቆዳ ስፋት ተቆጣጥሮት ያለው ፋኖ ነው። በሌሎች የአማራ ክልል አካባቢዎች ላይ በርካታ surface area ዎችን አካሎ ተቆጣጥሮ እያስተዳደረ ያለ ፋኖ ነው። ምን አይነት ውሸት፣ ምን አይነት ውሸት እንደሆነ ሊገባን አልቻለም። እንደ ይልቁንስ ሽንፈቱን አምኖ ላለመውጣት የሚያደርገው መውተርተር ነው። እንግዲህ ሚዲያዎቹ በእጁ ናቸው። የመንግስት ሚዲያዎች ይታወቃሉ። የውሸት አረንቋ፣ የውሸት garbage ውስጥ ተከተው የህዝብን ስቃይ ሳይሆን የመንግስትን ፕሮፓጋንዳ ብቻ የሚያማስሉ የውሸት garbage ኦች የኢትዮጵያ ሚዲያዎች ናቸው። በተለይ እነ ፋና፣ እነ ኢቲቪ እና ሌሎች በርካታ የፌስቡክ የውሸት አርበኞቻቸው እውነታው ሌላ ነው፣ እነሱ ለህዝብ የሚያስተላልፉት ግን ሌላ ነው። በዚህ ልክ ግን አይደለም። በርካታ ቦታዎችን ተቆጣጥረን እያስተዳድርን ያለንበት ሁኔታ ነው ያለ። በቀጣይ የምናየው ነው የሚሆነው። እንግዲህ አማራ ክልልን እያስተዳድርን ነው የሚለው ፕሮፓጋንዳው ቀጣይ ምን ያክል እርምጃ ሊያስኬደው እንደሚችል በጋራ የምናየው ይሆናል።
ሻለቃ አበበ፣ ሌላው ምን ያህል ለውጥ አለ? እንግዲህ ብዙ ጊዜ እናንተም የምትገልጹት ነገር አለ። ከተማ መያዝን የሚያቅተን ነገር ወይም ደግሞ የሚሳንን ነገር የለም። በማንኛውም ሰዓት አዲስ አበባን ጭምር መቆጣጠር የሚያስችል አቅም ቁመና አለን። ይህንን ከዚህ በፊትም ስትሉ ነበር፣ አሁንም እያላችሁ ነው። እንደው ትግሉ ምን ደረጃ ላይ ነው ያለው? ከትላንት አንጻር ፈቅ ያለ ነገር አለ ወይ? ያዳከማችሁ መምጣታችሁን ሰራዊቱ በአሁኑ ሰዓት መመናመኑ፣ የአብይ ሰራዊት ማለት ነው መመናመኑ፣ የሚያሰልፈው የሚያሰማራው የሚልከው ጦር ከመጥፋቱ ጋርም ተያይዞ በለብ ለብ ስልጠና አንድ ሳምንት እንኳን ልምዱን ወይም ስልጠናውን ያልወሰዱ ህጻናትን ጭምር እያሰለፈ እንዳለ ምናልባት ይሄ እንደ ለውጥ እንደ ድል ሊቆጠር ይችላል።
ይችላል። ግን አጠቃላይ ምን አይነት ለውጥ አለ ከትላንት አንጻር ዛሬ?
አመሰግናለሁ መሳይ። ለውጡ በሚገርም ሁኔታ በአጭር ጊዜ ከፍተኛ የሆነ ለውጥ አለ። በመጀመሪያ ደረጃ ስንነሳ በጓድ በጓድ ስንንቀሳቀስ የነበርን ሰዎች ቀስ ብለን በመቶ በመቶ ስንንቀሳቀስ የነበርን ሰራዊቶች አሁን በሻምበል በሻምበል እየተንቀሳቀስን የነበር ወደ ሻለቃ አድገን ከሻለቃ ወደ ብርጌድ፣ ከብርጌድ ወደ ክፍለ ጦር፣ ከክፍለ ጦር ወደ እዝ ያደግንበት ሁኔታ ነው ያለ። እንግዲህ በአጭር ጊዜ በሂደት እዚህ የደረሰ ትግል ነው ያለ። የተቆጣጠርናቸው ቦታዎችም ቀበሌ ነበሩ። ከቀበሌ ወደ ቀበሌዎች፣ ከቀበሌዎች ወደ ወረዳ፣ ከወረዳ ወደ ወረዳዎች ተሸጋግረን አሁን ከወረዳዎች ወደ ዞን ልንሸጋገር ከዞንም አጠቃላይ ወደ ዋና ከተማችን አዲስ አበባ የምንደረደርበትን መንገድ እያመቻቸን ያለንበት ሁኔታ ነው ያለ። ስለዚህ አሁን በመጀመሪያ ደረጃ በቀበሌ ታጥረን የነበረውን ወደ ወረዳ፣ ከወረዳ ታጥረን የነበረውን ወደ ዞን ለመሄድ ነው እንቅስቃሴ እያደረግን ያለ። ከዞኑ ደግሞ ቀጥታ ወደ ዋና ከተማችን ወደ መዲናችን ወደ ርዕሰ ከተማው አዲስ አበባ ለመሸጋገር ዱብ ዱብ እያልን ያለንበት ሁኔታ ነው። ስለዚህ ትግሉ በዚህ ልክ አድጓል። ከዚህ በፊት ማህበረሰቡ አልገባውም ነበረ። አሁን በነቂስ አጠቃላይ የአማራ ሕዝብ ትግሉ ገብቶ አብሮን በጋራ እኩል እየታገለ ያለበት ሁኔታ ነው ያለ። ለዛም ነው ቅድም በሀሳቤ ውስጥ ያነሳሁት አጠቃላይ የአማራን ሕዝብ ደምስሼ ጨርሰዋለሁ ብሎ የሚያስብ ከሆነ ይህ የህልም ቅዠት ህልም ነው። መቼም ሊሳካለት አይችልም። መቼም የፈለገ የጥይት አረር ቢያወርድ፣ የፈለገ ሄሊኮፕተር ቢያመጣ፣ የፈለገ ድሮን ቢያመጣ፣ የፈለገ ዲሽቃና ሞርተር እንዲሁም ዙ 23 ቢኤሙም ቢያመጣ መቼም ቢሆን የአማራ ህዝብ ከዚህ ትግል ፈቀቅ ሊልበት የሚችልበት ሞራል የለውም። የአማራ ልብ፣ የአማራ ህዝብ ልዕልና፣ የአማራ ህዝብ ስነልቦና ይህንን ትግል ዳር ለማድረስ ሁሉም በነቂስ ወጥቶ እየታገለ ያለበት ሁኔታ ነው ያለው። በግልጽ ለመናገር አልባሻችን ነው የአማራ ህዝብ፣ አጉራሻችን ነው፣ ተተኳሻችን ነው፣ ሁሉ ነገራችን ነው። ስለዚህ ይህንን ህዝብ ታግዬ አሸንፋለሁ የሚል አካል ካለ የዕውር ድንብር እየሄደ እንዳለና ሀሳቡ ሁሉ የጋን ውስጥ መብራት እንደሆነ ሊያውቀው ይገባል። ይህንን አጠቃላይ የብልጽግና ካድሬዎች ቢሰሙት ደስ ይለኛል። አጠቃላይ አብይም ጭምር ቢሰማው ደስ ይለኛል። አጠቃላይ የፈሪ ስብስቡ። ስለዚህ በዚህ ልክ ትግሉ ወደፊት እየተራመደ ያለበት ሁኔታ ነው ያለ። አመሰግናለሁ።
እንግዲህ ምናልባት ሻለቃ አበበ የሶስቱ የአማራ አካባቢዎች የጎንደር አማራ ፋኖ፣ የወሎ አማራ ፋኖ፣ የጎጃም አማራ ፋኖ ተመስርቷል። አሁን እየተጠበቀ ያለው የሸዋ እንደሆነ ሰሞኑንም በተለያየ መንገድ ስናነሳ ቆይተናል። ምን ደረጃ ላይ ይገኛል? የአማራ ፋኖ በአጠቃላይ ወደ አንድ ፖለቲካዊ ወታደራዊ መዋቅር ውስጥ ገብታችሁ ትግሉን ወደ ላቀ ደረጃ ለማድረስ ከዋዜማው ላይ እንዳላችሁ ነው የምንሰማውና እስቲ እናንተ ጋር የቤት ስራው እየተጠናቀቀ ነው፣ ምን ደረጃ ላይ ይገኛል? እንደው
አጠቃላይ አራቱም ጠቅላይ ግዛት ከዚህ በፊት እየተነጋገርን ኦፕሬሽኖችን የምንሰራው አንዱ ለአንዱ ተመጋጋቢ የሆነ የትግል አውድ የትግል ምዕራፍ እየተከተል እዚህ ደርሰናል። አሁንም በቀጣይ አንድነታችንን አጠናክረን ወደ አንድ ለመምጣት ከፍተኛ የሆኑ ስራዎች እየተሰሩ ያለበት ሁኔታ ነው ያለው እና በቀጣይ ይህንን አንድነት አጠቃላይ ለአማራ ሕዝብ ብሎም ለኢትዮጵያ ሕዝብ የምናበስርበት ጊዜው ቅርብ ነው ለማለት እወዳለሁ።
በጣም ነው የማመሰግነው አርበኛ ፋኖ አበበ ሙላቱ የሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ክፍል ኃላፊ፣ በጣም አመሰግናለሁ።
አመሰግናለሁ መሳይ።